ሰው የእግዚአብሔርን ቃል የሚመሰክረው፣ የእግዚአብሔርን ቃል የሚናገረው ከአንድ ሃይማኖት ወደ ሌላ ሃይማኖት የማፍለስ ጉዳይ አይደለም። አባል የማድረግ ጉዳይ አይደለም። ወንጌል የህይወት ጉዳይ ነው። ከሞት ወደ ህይወት የማምለጥ ጉዳይ፣ ከጨለማ ወደሚደነቀው ብርሃን የመግባት ጉዳይ፣ የእግዚአብሔር ጠላቶች ከመባል የእግዚአብሔር ልጆች ወደ መባል። ምን አድርገን ነው ምናምነው? በኢየሱስ ክርስቶስ በማመን። ምን ብለን እንመን? አንተ ስለ እኔ መከራን ተቀብለሃል፣ ስለ እኔ በመስቀል ላይ ተቸንክረሃል፣ የኔን ኃጢአትና በደል ሁሉ በመስቀል ላይ ዋጋ ከፍለሃል፣ ስለ እኔ ሞተሃል፣ የኔን ጽድቅ ለማረጋገጥ ደግሞ ከሙታን መካከል ተነስተሃል፣ በአባት ዘንድ ስፍራ ልታዘጋጅልኝ ወደ አባትህ ሄደሃል፣ በአባት ቀኝ ስትቀመጥ እኔም በእምነት ሰውረህ ከአንተ ጋር አስቀምጠኸኛል፣ እኔ ልትወስድ ለዘላለም ከአንተ ጋር እንድኖር ዳግመኛ መጥተህ ትወስደኛለህ፣ አንተ የኔ ጌታ ነህ፣ አንተ የኔ አዳኝ ነህ ብለን ስንቀበል፣ ይሄንን አሜን ስንል አሁን እንድናለን። መዳን ይሄ ነው። ህይወት ይሄ ነው። ወንጌል ይሄ ነው። ወይም ደግሞ ከአንድ ተቋም ወጥቶ ወደ ሌላ ተቋም የመግባት ጉዳይ አይደለም። የህይወት ጉዳይ ነው። ወንጌል የህይወት ጉዳይ ነው። ሁላችንም ሟች ነን። ማንም ሰው ከሞት አያመልጥም። ከሞትስ በኋላ ስላለው ህይወታችን ግን አያሳስበንም? አናስብም? ከሞት በኋላ ግን ህይወት አለ። ለዘላለም የማይሞትበት፣ ከጌታ ጋር ለዘላለም ነግሶ የሚኖርበት ህይወት አለ። ይሄ የምናየው ሰማይና ይሄ የምናየው ምድር ያልፋል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ፈጽሞ ሊታሰብ የማይችል አዲስ ሰማይና አዲስ ምድር አዘጋጅቷል። የዛ አካል መሆን አትፈልግም? የዛ አካል መሆን አትፈልግም?